25 60 90 ብለን ትውስታችንን ወደ ኋላ መለስ እያደረግን ያደምጡን የነበሩ፣ በዚህ ሁሉ ጊዜ ውስጥ ከትዝታችን ጋር አብረው የተጓዙትን ልንሸልም ኢቢሲን ያያችሁ እያልን እንግዲህ የከተራ በዓል ዋዜማን አብረን ከነሱ ጋር ቆይታ እናደርጋለን። ካገኘናቸው ሰዎች ጋር በሙሉ ማለት ነው። በርካታ ሽልማቶችን ይዘናል።
በምታዩት box ውስጥ በርካታ ጥያቄዎችን፣ ጣቢያችንን የተመለከተ ጥያቄዎችን ይዘናል። ዞር ዞር እያለን በአዲስ አበባ ከተማ ላይ የተለያዩ ማህበረሰቦችን እንጠይቃለን። አብራችሁን ሆኑ።
ቆይታችሁ ከኛ ጋር ይሁን። 25 60 90 ይቀጥላል። መልካም ቆይታ። እንኳን አደረሳችሁ። የጥምቀት በዓል ድባቡ ምን ይመስላል?
እንግዲህ አሪፍ ነው፣ ጥሩ ነው ያለው። ለመቀበል መጥተናል። ታቦቱን እየጠበቅን ያለ ነው። እየሸኘን ነው ማለት ነው። ቆንጆ ነው ያለው ድባቡ ደስ ይላል።
አለባበሳችሁ በጣም ደስ ይላል እና እንዴት ነው ይሄ አለባበስ? የምን ማህበር ነው? እንደ ማህበር እንደ ጓደኝነት ነው ወይስ እንዴት አድርጋችሁ ነው?
ፍኖተ ጽድቅ ጠቅላላ ማህበር ይባላል።
እሺ።
በአንድነት የመጣ ነው። ስለዚህ እንደ አንድ ማህበር ነው እውቅና የተሰጠን ማህበር ነው።
ሌሎች ጓደኞቻችሁም አሉ?
አሉ፣ ብዙ ነው የሚመጣው።
መልካም። ሳይ በጣም ድርብብ አልክብኝና እንዴት ነው አንተ ጋር ጥምቀት?
ቆንጆ ነው፣ እግዚአብሔር ይመስገን። በጣም ነው ደስ የሚለው። ከዚህ በፊቱ በተለየ ሁኔታ ዛሬ እሱ እንዳለው እንደ ፍኖተ ጽድቅ መንፈሳዊ ጠቅላላ ማህበር በጋራ ነው የምናከብረው።
እሺ።
በጣም ደስ ይላል።
የማህበሩ ዘማሪ እንደሆንክ ሲናገር ሰምቻለሁ።
አዎ።
እስኪ ትንሽ ነገር።
የምን ይሻላል? የጥምቀት?
የጥምቀትን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ከልብ እናመሰግናለን። ሽልማቱን መስጠት ብችል እንዲህ ነበር መስጠት። እንግዲህ እዚህ box ውስጥ፣ ሳጥኗ ውስጥ ሶስት ጥያቄዎች አሉ። ሶስት ጥያቄዎች ማለት ሶስት ነገሮችን የሚያማክሉ ኢቢሲዎች ነን እንደምትመለከቱት። ስለዚህ ኢቢሲን በተመለከቱ ጥያቄዎች አሉና እንክፈታቸውና ከዚህ ውስጥ አብላጫውን ከመለሳችሁ እንግዲህ ስጦታ ይኖራችኋል ማለት ነው። በኤፍኤም አዲስ 97.1 25ኛ ዓመቱን ይዟል። እንደምታዩት እዚህ ጋር ምን ብያችኋለሁ? 25 60 90 ብያለሁ። ስለዚህ ኤፍኤም አዲስ 25ኛ ዓመቱን ይዟል ብለናል። በዚህ ዓመት መቼ ተመሰረተ ማለት ነው?
1982።
እሺ፣ ወሩንስ?
ወሩ የካቲት።
አሁንም ድጋሚ። ሞክሩ። አሪፍ እየሞከራችሁ ነው።
አዎ፣ ከባድ ነው ግን ህዳር ላይ እሺ።
አሪፍ ሄደህ ነበረ።
Okay።
እኔ መጋቢት ነው።
እሺ፣ ግንቦት ነው የተመሰረተው። ግንቦት 27 1982 ነው የተመሰረተው። እንደመለሳችሁ ተቆጥሯለሁ፣ ዓመተ ምሕረቱን ስላሰላችሁት ማለት ነው። ሁለተኛውን ከቴሌቪዥን ማለት ነው። ይህ የመግቢያ ድምጽ ወይም ማጀቢያ ድምጽና ምስሉ የምን ዝግጅት መግቢያ ነው?
አለብሽ።
እርግጠኛ ነሽ?
አዎ፣ አለባቸው ተካ እሁድ መዝናኛ ላይ እንግዳ ሲጋብዝ ምናምን ነው።
እንደዚህ ነው። አለብሽ አይደል?
አዎ፣ አለባቸው ተካ ነፍሱን ይማርና አዎ።
ነው።
አዎ ነው።
እርግጠኛ ነሽ?
ነው ነው ነው።
አለብሽ አይቼዋለሁ።
ቲቪ ማየት አቆመናልና።
ይሄ በጣም የቆየ ዝግጅታችን ነው። አሁን ላይ ያለ ዝግጅት አይደለም። በእርግጥ።
እና በአፌ ሌለው እችላለሁ።
እሺ።
አለቤ ሾው።
እ?
አለቤ ሾው።
እርግጠኛ ነሽ?
እርግጠኛ ነኝ።
አለብሽ ነው? እርግጠኛ ነሽ? ትሳሳታለሽ ብዬ ነበር። በጣም እርግጠኛ ናት። አለቤ ሾው በትክክል መልሰኸዋል። አእምሮ ውስጥ ተቀርጿል ማለት ነው። ካለብሽ ሾው እንደውም ያዝናናህ ነገር እንደው መነሻ intro በጣም ደስ ትላለች፣ ግን የቷ part ይበልጥ አእምሮ ውስጥ አለች?
በመስኮት ወጥቶ ፀሐይ የሚመለከትበት ጠዋት ነጋ አልነጋም የሚለው
ከመጀመሪያ በመስኮት የሚያያት ነገር በጣም እሷ አንረሳትም፣ እናስታውሳለን።
ሲጀምር ያለው part ደስ ይላል።
ከእንቅልፉ ሲነሳ ምናምን።
ሲነሳ መስኮቷን ከፍቶ የሚያሳያት ቲያትር ደስ ትለኛለች በጣም።
ጠዋት ላይ ከቤት ተነስቶ ወደ መድረክ ሲመጣ የሚያሳየው እንትን ደስ ይላል።
የምንጠብቀው ፕሮግራም ነበረ። አለቤ ዛሬ ምን እንግዳ ይዞ ይመጣ ነፍሱን ይማርና በቃ የሚያመጣቸው ነገሮች ያው ልጆችም ሆነን ተኮልኩለን እንጠብቀዋለን። በዛች በመስኮቷ ምናምን ብቅ ምናምን የሚላት ነገር ሁሉ ነበረችና ነፍሱን በገነት አለብሽ አለባቸው ተካ።
ጓጉተሽ ያየሽው ፕሮግራም ነበር
ነበር። አዎ፣ 120 እና እሱን እንዴ
በጣም ተጠባቂ ፕሮግራም ነበረ። እኔ እንኳን
በ120 ቀልድ አለ እንዴ? መሰረታችን እኮ ነው። 120 ማለት መሰረታችን ልጅነታችን ነው እንዴ፣ የማይረሳ ነው።
ስለዚህ ተመልሷል በትክክል ሙሉ ነጥብ አግኝታችኋል። ጥሩ።
የድሮ ሰዎች ናቸው እና
እንግዲህ 60 ዓመቱን ያማከለ ነው እና እንደምር እንደ እሱ ላይ
ልጆች ነን ያው እኛም በዛ ሰዓት ግን በቃ ጉጉት አለን እሱን ለማየት ሲጀምር እስከሚጀምር በቃ ተሰብስበን ቁጭ ብለን ነው የምንጠብቀው እና ያቺ በመስኮት የሚያያት ነገር ትውስታለች በውስጣችን ውስጥ።
አሯሯጡ ፍጥነቱ ምናምን።
አሯሯጡ ፍጥነቱ፣ አዎ። ጠዋት በልብስ ውስጥ ምናምን እያለፈ መንገድ ላይ ነው ልብስ የሚለብሰው ምናምን፣ አዎ። አትረሳም። መግቢያው አሪፍ ናት በጣም intro ዋ ቆንጆ ነው።
60 ዓመታትን ያስቆጠረው የኢትዮጵያ ቴሌቪዥን በርካታ ዝግጅቶችን ወደ ተመልካች እያደረሰ ነበር። ከነዛ ውስጥ ደግሞ ተወዳጅ ከነበሩት ውስጥ አንዱ አለቤ ሾው ነበረ። አንተ ልብም ውስጥ አለ ማለት ነው።
እስካሁን ድረስ አለ።
መልካም። በኢትዮጵያ ብሔራዊ ሬዲዮ ከተላለፉ ድራማዎች መካከል ይህ መግቢያ የምን ድራማ መግቢያ ነው? ሞክሩ።
ሰመመን።
አይደለም።
ድራማ።
ድራማ።
አንዴ ድምፁን ድጋሚ። የሬዲዮ ድራማ ነው።
አዎ።
ተክለማርያም ማነው?
የቀኝ ቅኝት።
የቀን ቅኝት።
የቀኝ ቅኝት።
አይደለም።
አዎ።
ተሸነፋችሁ። የማዕበል ዋናተኞችን ነበር ያሰማኋችሁ። በምስሉ ላይ የምትታየው ጋዜጠኛ ስሟ ማን ይባላል?
ቡሽ ህንድ ከመግባታቸው በፊት በድንገት በአፍጋኒስታን ጉብኝት ማድረጋቸው ተመልክቷል። ከፈለኝ ጌታ።
ራሄል።
ሄርሜላ።
ሄርሜላ።
እንዴት ጠፋችሁ?
ሄርሜላ። አዎ፣ እንደውም የለችም አይደል?
አዎ።
አዎ፣ ሄርሜላ።
ከሄርሜላ ምን ትዝ ይላችኋል? እንደው
ጀመሩ። ቡሽ ህንድ ከመግባታቸው በፊት በድንገት በአፍጋኒስታን ጉብኝት ማድረጋቸው ተመልክቷል። ከፈለኝ ጌታው።
ቆንጆ መሆኑ።
ቆንጆ መሆኗ።
ትዝ የሚለው እሱ ነው። ሄርሜላ።
እና ፍጥነቷ፣ የንባብ ፍጥነቷ በጣም ደስ ይላል። ፈጣን ነች እና በዛ ላይ ያው እንዳለው እሱ
ቆንጆ ነች። ስለዚህ ሶስቱ መልሳችኋልና እንኳን ደስ አላችሁ፣ አሸናፊ ሆናችኋል። ተመልካቾቻችን አሁን ደግሞ የምንገኘው 4 ኪሎ ነው። 4 ኪሎ ላይ ካገኘናቸው መዘምራን ጋር ጥያቄ እንጠይቃለን። ይመልሱ ይሆን ወይ ይሸለሙ ይሆን ወይ? እንግዲህ እናየዋለን ማለት ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
አሪፍ ነው።
የምን ማህበር ነው?
Waldaa Afuurawaa Barattoota Oromiyaa ከቡራዩ የመጣ ነው።
አሁን እዚህ ማርያም ተገኝተናል። በዓሉን ከነሱ ጋር አብረን ለማክበር ማለት ነው።
በጣም ደስ ይላል። እንደምትመለከቱት ፊት ለፊት ሳጥን አለች፣ የካርቶን ሳጥን። እዛ ውስጥ ሶስት ጥያቄዎች አሉ። ሶስቱ ጥያቄዎች የኢትዮጵያ ቴሌቪዥንን ያማከሉ ናቸው። ኤፍኤምንና የብሔራዊ ሬዲዮን ያማከለ ማለት ነው። ስለዚህ ከዚህ ውስጥ ከሶስቱ ከፍተኛውን ከመለሳችሁልኝ ካነሳችሁት ወረቀት ማለት ነው ሽልማት አላችሁ። ድምጽ አሰማችኋለሁ። ይሄ ድምጽ በኤፍኤም 97.1 ውስጥ የሚደመጥ ነው። በስፖርት ጋዜጠኝነቱ ይታወቃል።
የአበበ ቢቂላ ስም በተነሳ ቁጥር አብረው በቀዳሚነት ስማቸው ከሚጠሩ ጥቂት ሰዎች መካከል ስዊድናዊ ኦኖ ኒስካነን አንዱ ናቸው።
እኔ ልሞክር።
እሺ።
ደምሴ ዳምጤ።
አይደለም፣ አይደለም፣ ደምሴ ዳምጤ አይደለም። ይከብዳል ለመገመት።
ማለት ብዙ ጊዜ ያው ስፖርት እኔ አያለሁ በበኩሌ፣ ግን መገመት ከብዶኛል።
እሺ፣ ፍስሀ ነበረ። ፍስሀ ተገኝ ነበረ።
ረሳ ነው ከሚዲያ ስለጠፋ ብዙ።
ፍስሀ ተገኘ ማለት ለመገመት ያስቸግራል። ረጅም ጊዜ ከሰማ ነው እንደዛ።
እሺ፣ ከሁለተኛው ከቴሌቪዥን እናንሳ።
ፈርኒቸሮችን ማስታወቅ።
እ? ፈርኒቸር፣ ሶፋ ምናምን የሚያስተዋውቁ። እሺ፣ ሌላስ? ያው
ሙሉ አለም ናት።
እ?
ሙሉ አለች፣ ሙሉ አለም ናት።
አዎ፣ ሙሉ አለም ናት በትክክል። ሙሉ አለምን አውቀሻታል።
ግን አውቀው ነበረ፣ ግን እንትን ዝግጅቱ ጠፋብኝ ስሙ የሚያቀርበው።
በተደጋጋሚ አየር ላይ የዋለ ነው ማስታወቂያው። ያለፈው ገና የመጀመሪያውን ዝግጅት አየር ላይ አውለናል በልዩ ሁኔታ። የገና በዓል ዕለት ተመልክታችሁ ከነበረ ይሄ ዝግጅት በገና ዕለት ተጀምሮ ታይቷል። እ? እሁድ ቤት ይሰኛል። እሁድ ቤት አስታውሳችሁት? አሁን ገና ምንም ማድረግ አይቻልም። እሁድ ቤት ይሰኛል። የመዝናኛው ክፍል ላይ ከሚጀመሩ አዳዲስ ዝግጅቶች መካከል አንደኛው ነው። ከዚህኛው ከመጨረሻው ደግሞ አንድ አንሺ። እናመሰግናለን። ተመልካቾቻችን እንግዲህ ሞክረዋል፣ ሞክራችኋል አይደለ? ምን ተሰማችሁ ግን?
አይ ደስ ይላል፣ ግን በብዛት ሬዲዮ ስለማላዳምጥ ነው እንጂ ቲቪ ነበር የምከታተለው።
በጣም ነው ደስ የምትሉት። በነገራችን ላይ በዓሉ በጣም የደመቀ ይሁንላችሁ። መልካም በዓል።
እናንተ መልካም በዓል፣ ቲቪ መዝናኛ ሁላችሁ።
እናመሰግናለን። ሌላ የምትመኙት ምኞት ካለ እንኳን አደረሳችሁ ማለት የምትፈልጉ ከሆነ እድል አግኝታችኋል።
ለክርስትና እምነት ተከታይ በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት ፈልጋለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ 2569 እንደቀጠለ ነው። አሁን ደግሞ የምንገኘው ጊዮርጊስ አካባቢ ነው። ጊዮርጊስ ታቦት እየተሸኘ ነው የሚገኘው። ድምቅ ብሏል አይደለ?
አዎ፣ ያው እንደምትመለከቱት ሞቅ ደመቅ ብሎ እየተሸኘ ነው ያለው ታቦቱ። እኛም ደግሞ ዞር ዞር እያልን ጥያቄዎቻችንን ማድረስ እንቀጥለናል።
ኤፍኤም አዲስ 97.1 ስርጭቱን በጀመረበት ወቅት ለመጀመሪያ ጊዜ ያስደመጠው ሙዚቃ ምንድን ነበር?
የኢዮብ መኮንንን እንዳጠፋሽ አጥፍቻለሁ።
የኢዮብ መኮንን እንዳጠፋሽ አጥፍቻለሁ።
አይደለም?
ቴዲ አፍሮ።
አይደለም። ለሶስተኛ ጊዜ አንድ እድል ልስጥ።
የማህሙድን።
የማህሙድን አይደለም። እኔማ እየጠየቅኩ ነው።
ነው የኢዮብ መኮንን።
እሺ፣ አንተስ የማን ይመስላል?
እኔ የጥላሁን ገሰሰ።
የጥላሁን ገሰሰ ምን የሚለውን?
ኑሮ የሚለው።
ኑሮ የሚል።
ኑሮ የለም።
ጥላሁን ገሰሰ። የጥላሁን ገሰሰ።
ለምን የጥላሁን ገሰሰ አልሽ?
ያው ጥላሁን ገሰሰ ነው ያለው ብለን ነው።
እሺ ሌላስ? እንደው አንጋፋ ከነበሩት ገምቺ።
ማህሙድ አህመድ።
ጥሩ እየሄድሽ ነው። ሌላ ሶስተኛ እድል ልስጥሽ።
ታምራት ሞላ።
ጥሩ ነው። የሆነ ሙዚቃ እሺ፣ የተከፈተውን ሙዚቃ ስሚውና ፍንጭ ልስጥሽ።
አለማየሁ እሸቴም አለ።
እሺ፣ በጣም ትክክል። አሁን ትክክል መልሳቸዋል።
አለማየሁ እሸቴ። አለማየሁ እሸቴ።
ምን የሚለው ነው ይሄኛው?
አዲስ አበባ ቤቴ።
አዲስ አበባ ቤቴ።
ለመጀመሪያ ጊዜ ኤፍኤም አዲስ 97.1 ስርጭትን ሲጀምር የአለማየሁ እሸቴን አዲስ አበባ ቤቴ የተሰኘውን ሙዚቃ ነበር ያስደመጠው።
ማር ነው ማር ነው ኧረ ማር ነው ገላሽ አበባ ነው ኧረ ማር ነው እውነት የማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው። ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ።
ተመልካቾቻችን የምንገኘው እንግዲህ እዚህ የካ አካባቢ ነው። የካ አካባቢ ደግሞ የቤተክርስቲያን ንዋየ ቅድሳትን የሚሸጥ አንድ ወንድሜን አግኝቻለሁ። እሱ ደግሞ ምን ያህል 25፣ 60፣ 90 ጥያቄዎችን ይመልሳል፣ ይሸለም ይሆን ወይ? አብራችሁን ቆዩ። ሰላም፣ እንዴት ነህ? እንግዲህ ከአንተ ጋር ትንሽ ቆይታ ልናደርግ ነው። ስምህ ማን ልበል?
ስሜ ዝናቡ ታደሰ።
እሺ ዝናቡዬ፣ ንዋየ ቅድሳትን እየሸጥክ ነው ያየሁት። እንዴት ነው ታዲያ በዓሉ ድባቡ?
በዓሉ በጣም አሪፍ ቆንጆ።
ታቦት ለመሸኘት ተዘጋጅተሃል?
አዎ፣ ከስራ በኋላ ግዴታ ያው እዛ ማረፊያ ቦታ ሄጄ ክብረ በዓሉን እሳተፋለሁ።
ከነዚህ ጥያቄዎች ውስጥ ሶስት ጥያቄ ጠይቀሃለሁ። ሶስት ማለት ከ25፣ ከ60፣ ከ90 ማለት ነው። ከሶስቱ ሁለቱን ከመለስክ ያልተገደበ ወርሃዊ ጥቅል ማለት ነው የኢንተርኔት፣ የመልእክትና የድምጽ ስጦታ ይኖርሃል ማለት ነው። እንሞክር። ከኤፍኤም አዲስ 97.1 ከሚደመጡ ዝግጅቶች ውስጥ ይህ የመግቢያ ድምጽ የየትኛው ዝግጅት ድምጽ ነው ይላል። አሁን እንግዲህ ከኤፍኤም አድማጭ ነህ አይደል? እናየዋለን እንግዲህ አንድ ዝግጅት አሰማሃለሁ።
በኤፍኤም 97.1 ላይ እንገኛለን።
የሙላቱ አስታጥቄ የአፍሪካ ሙዚቃ የጃዝ እንትን ሲጀምር ማለት ነው። የሙላቱ አስታጥቄ የሙዚቃ የድምፅ አልባ ሙዚቃ እንትን ነው።
ጎበዝ፣ በትክክል መልሶታል። African jazz ሲጀምር ነው። እሺ ሁለተኛውን ከ60 እናነሳለን። አዎ።
ሶስተኛ እድልህ ነው።
ፍቅር እስከ መቃብር ድራማን ለመጀመሪያ ጊዜ በኢትዮጵያ ሬዲዮ በሚተረክበት ወቅት ማለት ነው ተራኪው ማን ነው?
ፍቅር እስከ መቃብር።
ፍቅር እስከ መቃብርን የተረከው።
ፍንጭ ነገር አሰጪኝ አለ።
ፍንጭ መስጠት እችላለሁ።
አለ ጣር በሚጎትተው ድምፅ።
ብቻ አልመጣልኝም።
ምንም ደበሎ ለብሳ የደበለው ቆብ ደፍታ ልትደርስበት ትችላለች ተብሎ በማይገመት ቦታ ብትገኝ፣ ምንም ደሟ ደርቆ ስጋዋ አልቆ የሳሳ ቆዳዋ ባጥንቷ ላይ በማሸጊያ የተለጠፈ ቢመስል፣ ምንም የሰብለ ጥላ እንጂ ሰብለ ባትሆን፣
ወይ አላወኩት። ደራሲ ማ ነበረ? ወይ አልመጣልኝም።
ደራሲ ሐዲስ ዓለማየሁ።
ሐዲስ ዓለማየሁ።
ተራኪውን ነው የጠየኩት።
ደራሲው አይ ተራኪውን አላውቅም።
ቢቀሟት።
ከቴሌቪዥን ሞክር እስቲ። ከመሀል ከመሀል።
በዚህ ዝግጅት ምን አይነት ይዘት ያላቸው ዝግጅቶች ይቀርባሉ?
አስገራሚዎች ናቸው በብዛት።
እሺ።
ትልቅ ላይ የሚቀርቡት ታሪክ ማለት ታሪካዊ ነው።
እሺ።
እና የሚያስገርሙ በጣም በዓለም ላይ የሚከናወኑ ለየት ያሉ እንትኖችን ነው የሚያሳዩን የነበረው። ለየት ያሉ ያው ተፈጥሮም ይሁን ያው የሰው ሰራሽም ይሁን ለየት ያለ ነገር ነው የሚያሳዩት ዝንቅ ላይ።
በይበልጥ stand up comedy ዎች ነው የማያቸው።
ያጋጥሙ ዝንቅ ላይ ያዋጣናል። ቴጂዬ ሞክር፣ ገና ይቀራል።
ከዛ ውጪ ምንም አላውቀውም። ዝንቅ ላይ እንደዛ ነው የማያቸው።
የተለያዩ talent ኦች፣ ያ የተለያዩ አስደማሚ እንዲህም አለ የሚያስብሉ፣ የሚያስገርሙ፣ የሚያስደንቁ ጉዳዮች በሙሉ የሚዳሰሱበት ዝግጅታችን ነው ዝንቅ። ለዛም ነው
ኮሜዲውን እንትኑን ነው የማየው ብዙ ጊዜ።
ኮሜዲውን ነው የምታየው።
ኮሜዲዎችን ማለት ነው።
መልካም፣ ዞሮ ዞሮ መልሰሃል። ከሶስት ሁለት ከመለስክ አሸናፊ ትሆናለህ ብዬ ነበረ። አሸናፊ ሆነሃል። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
አሁንም እይታ ከኛ ጋር ይሁን። ኢቢሲን ያየ ብለን ነው ዛሬ እንግዲህ የወጣ ነው። ኢቢሲን እንዳየህ አስመስክረሃል። አሁንም ከኢቢሲ ጋር አጠቃላይ ከኤፍኤም ከቴሌቪዥን ጣቢያዎቻችን ጋር ቆይታህን አድርግ። እኛም ደግሞ ሽልማትን እንሰጣለን። አንድ ስጦታ።
እሺ፣ መልካም በዓል።
መልካም በዓል። እንኳን ደስ አለህ።
መልካም ስራ፣ መልካም በዓል።
ተመልካቾቻችን፣ አሁንም እንግዲህ የምንገኘው የካ ሚካኤል አካባቢ ነው። የካ ሚካኤል አካባቢ ያሉ ወጣቶች በዓሉ እንዴት እያከበሩ ነው የሚለውን እየቃኘን 25 60 90 የጥያቄ ዝግጅታችን እንደቀጠለ ነው። በዚህ የ game show ወይም የጨዋታ ዝግጅታችን ማን ነው አሸናፊ የሚለውን እንግዲህ እንደምትመለከቱት ግማሹ እየተሸነፈ ነው፣ ግማሹ እያሸነፈ ነው። እነዚህም ቡድኖች ይሸነፉ ይሆን ወይ የምናየው ነው የሚሆነው። እንዴት ናችሁ? ማን ልበል ስምህን? በየነ፣ ቸርነት፣ አቡሽ፣ እስራ። 25 60 90 የሚል box አለ እንደምትመለከቱት ከፊታችን። እዚህ ውስጥ 25 60 90ን የሚወክል ጥያቄዎች አሉ። ከነዛ ጥያቄዎች ውስጥ ከመለሳችሁ፣ ከፍተኛውን አብላጫ ከመለሳችሁልኝ ከምጠይቃችሁ ጥያቄ ሽልማት ይኖራችኋል ማለት ነው። ሽልማቱ የአንድ ወር ያልተገደበ የኢንተርኔት የመልእክትና የድምጽ ስጦታ ነው ማለት ነው። ፓኬጅ ነው የሚሆነው። ዝግጁ ናችሁ? ለአንድ አንድ ሰው ነው የሚያነሳው ከእናንተ፣ እንደ ጀማ ነው ማስነሳችሁ። ካሉን የቴሌቪዥን ቻናሎች ውስጥ ሶስቱን ጥቀሱ። ቻናል ይሄ ምንድን ነው? ይሄ ቻናል ምንድን ነው? ምንድን ነው?
ኢቲቪ ቻናል።
ኢቲቪ መዝናኛ፣ ኢቲቪ ስፖርት።
እሺ።
ኢቲቪ
ጎበዝ መጥተሃል እኮ። ኢቲቪ ተብሎ ቴሌቪዥን remote ይዘህ ስትቀያይር ምን ምን ታያለህ? ኢቲቪ እሺ፣ እሺ፣
ኢቲቪ ስፖርት አለ። ኢቲቪ ዜና አለ።
እሺ፣ ሁለት፣ እሺ፣ ሶስት።
ሶስት እና
ሌላ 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 አንዷ miss አድርጋችኋታል።
ኢቲቪ ዝንቅ ነው። ኢቲቪ ሌላ የለም።
ኢቲቪ
አራት ማዕዘን።
አይደል።
አይዶል።
አይዶል።
እሺ።
ኢቢሲ፣ ኢቢሲ እና
ኢቲቪ፣ ኢቢሲ እና ምን? እሺ፣ በጣም በጣም ቀላሉ ጥያቄ ነው የደረሳችሁ። እንደውም እድለኛ ሆናችሁ። ለማንኛውም ለመናገር ያክል የልጆች ዓለም የሚል አለን። ኢቲቪ የልጆች ዓለም፣ ኢቲቪ language ወይም ቋንቋ፣ ኢቲቪ መዝናኛ፣ ኢቲቪ ዜና፣ ፓርላማ፣ ኢቲቪ ብዙ አሉ።
ብዙ አሉ ማለት ነው።
እና
ይህ የመግቢያ ድምጽ የምን ዝግጅት መግቢያ ነው?
እሺ፣ አሁን ማሰማ የመግቢያ ድምጽ
መሰለ መንግስቱ።
እ?
መሰለ መንግስቱ።
መሰለ መንግስቱ ያዋጣናል። መሰለ መንግስቱ። እሺ፣ አስፋው መሸሻ። እሺ፣ የፕሮግራም ነው የሚለው አይደል? ይህ የመግቢያ ድምጽ የምን ዝግጅት መግቢያ ድምጽ ነው?
ምን ሲጀምር ነው?
አዎ።
ፕሮግራም ሲጀምር።
እ
ፕሮግራም ሲጀምር ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ስም ማን ልበል?
ዘሚካኤል አድነው።
ዘሚካኤል አድነው። እርስዎንስ?
ሚና።
ሚና እናቱ ኖት? መልካም።
ዘይባ ካሳ።
ዘይባ። እንግዲህ ወደ ጥምቀተ ባህር እየሄዳችሁ ነው ያገኘኋችሁ፣ ታቦት እየሸኛችሁ አይደለ?
አዎ።
ድባቡ እንዴት ነው?
በጣም ደስ ይላል።
በጣም ደስ ይላል።
ወደኋል?
አዎ።
በየአመቱ ትመጣለህ? እንደዚህ ትሸኛለህ?
የዮሐንስ ደብርን እንሸኛለን ሁሌ በየዓመቱ።
እሺ፣ በጣም ጥሩ። እዚህ ውስጥ 25፣ 60፣ 90 ጥያቄዎች አሉ ያማከሉ ማለት ነው። ከዚህ ውስጥ ሶስት ታነሳላችሁ። ከሶስቱ ከፍተኛውን ከመለሳችሁ ስጦታ ይኖራችኋል ማለት ነው። ከዚህኛውን ጀምር አንሳ።
አዲስ ስርዓት፣ አዲስ አመለካከት በመገንባት ላይ የሚገኘውን ሰፊውን ሕዝብ የማስተማር፣ የማሳወቅና የማዝናናት ኃላፊነት የተጣለበት ግለሰብም ሆነ ድርጅት በየቀኑ፣ በየወሩና በየዓመቱ ግዴታዬን ምን ያህል ተወጥቻለሁ ብሎ ራሱን መመርመር፣ ራሱን መጠየቅ፣ አስፈላጊም ከሆነ ራሱን ያለ ርኅራሄ መውቀስና ደካማ ጎኖቹን በድፍረት
በላይ በቀለ ነው።
አይደለም፣ አይደለም።
በላይ በቀለ አይደለም።
የመጀመሪያውን ይኸው ልክፈት ነው።
ማን ኃይሌ ነው እባክህ ስሙ? ማን ኃይሌ ማን ስሙ? እኔ ማን ኃይሌ
አብዱል ሰመድ በትክክል መልሰዋል። እሺ፣ የመጀመሪያው አብዱል ሰመድ ነበር። አንሳ ሁለተኛውን። እሺ፣
አንተ
አብዱል ሰመድ መሐመድ በትክክል መልሰዋል። እስቲ ከኢትዮጵያ አይዶል፣ እሺ፣ የኢትዮጵያ አይዶል ምዝገባ ከሚካሄድባቸው ከተሞች መካከል ሶስቱን ጥቀስ። አንተ ልጠቅስ ነው?
አንዱ አዲስ አበባ፣ ባህር ዳር፣ አርባ ምንጭ፣ ድሬዳዋ ማለት ይችላል። የፈለግከው።
የኢትዮጵያ አይዶል አዲስ አበባ።
እሺ፣ ቆይ ዝም በል ይሞክር እሱ እንድሸልመው።
ድሬዳዋ። እሱ ላግዘው።
እሺ፣ ታግዘዋለህ።
አዲስ አበባ፣ ድሬዳዋ፣
እሺ፣
ሐዋሳ።
አዎ፣
ሐዋሳ። ጥሩ። ወላይታ ሶዶ፣ ድሬዳዋ፣ ጅጅጋ፣ ደብረ ብርሃን፣ አርባ ምንጭ፣ ደሴ፣ ሰመራ፣ ነቀምት፣ ጎንደር፣ አዲግራት፣ አዳማ፣ መቀሌ፣ ሻሸመኔ፣ ጋምቤላ፣ ቦንጋ፣ ሆሳዕና፣ ባህር ዳር፣ አሶሳ፣ ጅማ፣ ሐዋሳ፣ ሐረር እንገኛለን። ተመዝገቡ።
ሊቀ ናይል ምንድን ነው?
አዎ፣ ሊቀ ናይል ምንድን ነው?
ሊቀ ናይል።
ሊቀ ናይል ማለት በኢቲቪ ላይ የሚዘጋጅ ስለ አባይ ህጻናቶች የሚከራከሩበት ወይንም ደግሞ የሚወዳደሩበት ራሱን የቻለ አንድ ውድድር ነው። ስለ አባይ።
እያስተማረ ነው ማለት ነው። በትክክል የሬዲዮ ፕሮግራም ነው። ስለ አባይ፣ የአባይ ተፋሰስ ላይ ሆኖ የጥያቄና መልስ ውድድር ነው። ኢትዮጵያን አጠቃላይ እየዞረ፣ የክልል ከተሞችን ማለት ነው፣ እየዞረ የሚያወዳድር ጥያቄ ነበር። እስከ ቅርብ ጊዜ ድረስ የነበረ ነበር። አግዞሃል ማለት ስለዚህ ሁለት መልሷል ማለት ነው። በሱ አጋዥነት ስጦታ እንስጠት። አዎ እሺ፣ ባንተ ነው ግን ያው ስጦታው ለሱ ነው የምሰጠው። አይደል ጓደኛ ነው ያ ልጅ ስለሆነ ያዘው። ሽልማቱ ልንገርህ፣ ሽልማቱ ያልተገደበ ወርሃዊ የኢንተርኔት፣ የድምጽ እና የመልእክት ስጦታ ነው የደረሰ ማለት ነው ፓኬጅ እና
ይሄማ እኔ አውቀዋለሁ። የምን መሰለሽ
የሆነ መጽሐፍ ሲተረክ ምናምን ሰምታችሁ ካወቃችሁ
መጽሐፍ ትርክት ሲጀምር ይሄ ነው intro ያስገባና መጽሐፍ ትርክቱን ይቀጥላል።
አዎ።
መጽሐፉ ምንድን ነው?
እሺ መጽሐፉ አስታውሻለሁ። ወይኔ
አስታውሱ፣ የትም አንሄድም። እዚህ ሳንመልስ
በኢትዮጵያ ታሪክ ውስጥ ይህ መጽሐፍ እጅግ በጣም ትልቁም ስፍራ የሚይዝ
ፍቅር እስከ መቃብር ነው።
ፍቅር እስከ መቃብር
ነው። አዎ።
እኛ ማለት ያው የመጡ ብዙ ቲቪዎች አሉ። ኢቲቪ ልጅነታችንን ጊዜያችንን 120 ማታ ህብረት ትርኢት ለማየት ቴሌቪዥን እኛ ቤት የለም።
እንዴ በጣም እውነት
ጎረቤት ሄደ ምናምን ቤት ጣውላ ላይ ጠርገን ምናምን ቁጭ ብለን የምናይበት ዘመንን እንድናስታውስ ስላደረጋችሁ በጣም ነው የምናመሰግነው።
በእኛ ጊዜ ደግሞ አሁን ደግሞ የኔ የእሷ ልጅ ነኝ እና generation ኑ ሲመጣ ደግሞ ዝንቅ የምናይበት የሚያስደስቱ ፕሮግራሞች ቁጭ ብለን የምናይበት ነው። ኢቲቪ ብዙ ትውስታ አለን እና በዚህ አጋጣሚ እናመሰግናቸዋለን።
እውነተኛ ተመልካቾችን በማግኘታችን ከልብ አመሰግናለሁ።
በጣም ነው የምንወዳችሁ። እውነት
ለምርቃት ይሆን ዘንድ በጣም ተከታታያችን ስለሆናችሁ ከመሀለኛው ከቴሌቪዥን ዘርፍ አንድ አንሱ እስቲ።
ምርቃት ነው። እሺ እግዚአብሔር ያውቃል። የማርያም ነው ወደዚህ እኔ ፍቅርዬ
ካሉን የቴሌቪዥን ቻናሎች ውስጥ ሶስቱን ጥቀሱ ይላል።
አዎ።
ኢቲቪ News አለ፣ ዜና፣ ኢቲቪ መዝናኛ አለ፣ entertainment።
እሺ።
ሶስተኛው ደግሞ ራሱ ዋናው ኢቲቪ HD ያለው መሰለኝ።
ገምች።
ኢቲቪ ዜና አለ።
እሺ።
ኢቲቪ መዝናኛ አለ።
መዝናኛ አለ።
እሺ።
የልጆች ፕሮግራም ኢቲቪ አለ።
ጎበዝ።
የኢትዮጵያ የልጆች ዓለም አለ።
የልጆች ዓለም፣ ጎበዝ። ስለዚህ ኢቲቪ መዝናኛ፣ ኢቲቪ ዜና፣ ኢቲቪ የልጆች ዓለም መልሳቸዋል ማለት ነው። ኢቲቪ ፓርላማ አለን፣ ኢቲቪ ቋንቋ አለን። አዎ፣ ኢቲቪ ኦሮምኛ ደግሞ አለ። ስለዚህ ከአራት ውስጥ ሶስቱን መልሳችኋል። ሶስቱን ስለመለሳችሁ ተሸላሚ ሆናችኋልና
መልካም በዓል።
ከልብ እናመሰግናለን።
አብራችሁን በደንብ ስላዳመጣችሁ፣ ስለሰማችሁ እና ደግሞ
እናንተንም ስላገኘን ደስ ብሎናል። የጥንቱን ታሪክ እንድናስታውስ ወደኋላ በቃ የሆነ memory ያችሁን ስለመለሳችሁልን በጣም እናመሰግናለን። ስላገኘናችሁ በጣም ደስ ብሎናል።
እናንተ በመልካም ሁኔታ ስለተቀበላችሁ ስላናገራችሁ በጣም እናመሰግናለን።
እኛም ደግሞ
ከልብ እናመሰግናለን።
እናቱ በቂ ነው፣ ምግብ ነው።
አዎ።
በእውነት ድባባችሁም ያምራል፣ ትህትናችሁም ያምራል፣ ጥያቄያችሁም ያምራል። የምታስፈሩም አይደላችሁም። እኔ ካሜራውን ለመጀመሪያ ጊዜ ነው፣ እፈራለሁ፣ ግን የምታስፈሩ ስላልሆናችሁ እናንተ በጣም ደስ ስላላችሁ እናመሰግናለን።
ከልብ እናመሰግናለን። ስጦታችሁ የሚሆነው እንግዲህ ከስር ያለችዋ ፖስታ ናት የምትሆነው። አዎ፣ እቺ ናት። ውስጥ ያለችዋን ነገር እንዳጥሏት።
ዘገሊላ